እናንተ ትልቁ ሰውዬ እኮ ተዘረፈ። ትልቁ ባለ ሀብት መንሱር ጀማል ተዘረፈ። መንሱር ነው ተዘረፈ ምላችሁ እና ብርቅ ነው እንዴ የእሱ መዘረፍ? ስንቱ ተዘርፎ የለም እንደ የምትሉኝም አትጠፉም። አኪድ ያው ተዘርፏል ማለት ነው። ያሳዝናል። ምንም በቃ ትንቅም ይሁን ትንሽ ሰው መዘረፍ የለበትም። አዎ ሌቦቹ ደግሞ አብዷ ወይ ሀብታም አይሉ ወይ ድሃ አይሉ፣ ሁሉም በቃ ስራቸው መዝረፍ ነው። ሌላዎቹ ክሎሮክስ ጠጥታ ራሷን እሳታቸው ልጅ ያሳዝናል። እጅግ በጣም ያሳዝናል። ራሳችሁን ጠብቁ። ከእንደዚህ አይነት ነገር ይሰውራችሁ ማለት ነው። አዎ ይሰውራችሁ። የማን ብላችሁ ነው ክሎሮክስ ወጣ እንዴ? ሁሉም የራስ ነው የራሳችሁ። በቃ ምን ነው ነፍሳችሁ አታሳዝናችሁም እንዴ? ዝም ብላችሁ ትጠጣላችሁ እንዴ? ምን አይነቶች ናቸው? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ለቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጎ ማለት ነው። እንግዲህ ትልቁ ባለ ሀብት መንሱር ጀማል ተዘረፈ እና ምን ይጠበስ ነው የምትለኝ? እኔ መዘረፍ የለበትም ነው የምለው። ያው ሌቦች እንደምታውቁ አይመርጡም። እሱም አንዳንዴ ያበዛዋል። ያው የተዘረፈው ደግሞ እጅግ በጣም በሚያሳዝን ሁኔታ ነው። ምንድነው የተዘረፈው? እሱ ራሱ ተዘርፎ እሱን ለማስለቀቅ የባሰ ሌላ አደጋ መኪና ገጭቶት ነበረና በትንሽ ነው አመለጥኩት፣ እንደው አላህ ነው ያተረፈኝ ነው ያለው ሲናገር ማለት ነው። ጠፍቷል። እኔ ሰሞኑ አንዳንድ ሲ post ፌስቡክ ላይ ይመጣልኝ ነበርና የለም በአሁኑ ሰዓት ጠፍቷል። ቲክቶክም ላይ ብዙም የለሁም፣ ግን ተቆራርጦ ይመጣ ነበር፣ እሱም የለም ማለት ነው። ምን ትላላችሁ? እና የምንድነው ሮጠው ምንድነው የተዘረፈው የሚለው ያው ስልክ ነው። እሱን ለማስለቀቅ ሲሮጥ ያው አደጋ ደርሶበት ነበረ፣ መኪና አደጋ እጅግ በጣም መኪናው መስኮት ከፍቶ አይደል እንትን የሚለው፣ እነዚህ የሀብታም ሰዎች ያስቸግራሉ እንግዲህና መስኮት እንትን ብሎ በመስኮት ነው የነጠቀው በመኪና ውስጥ ማለት ነው። አያችሁ፣ ቆይ ሌቦቹ የምር ደፋሮች ናቸው። ተደፋፍረናል ማለት ነው። እንደዚህ ተደፋፍራችኋል ከመንሱር ጀማል መሰረቃችሁ። እኔ ያው እንደነገርኳችሁ ያስሮጠው ስልኩ ምናምን ብሎ በእርግጥ ያው አይፎን ስልክ ነው የሚይዘው። አይተሽዋል ነበርሽ የምትሉ አይጠፉም። ያው አይፎን ነው፣ ከዛ በታች አይዝም። እኔ ያስሮጠው ምናምን ስልኩ ይሄ እንትን ብያለሁ ያው ከ100,000 በላይ ነው ታውቃላችሁ። ኢትዮጵያ ውስጥ ስልክ ውድ ነው አይደለም አይፎን ይቅርና ማለት ነው። ግን ያስሮጠው ምናምን እኔ በውስጡ ያለው ነገር ነው እንጂ የስልኩ ሲል አይሮጥም። እና ትንንሽ ስልኮች ራሳችን ሲጠፋብን ስልክ ቁጥር የተለያየ ነገር፣ ባለሀብት ደግሞ ስልክ ለብዙ ነገር ብዙ document የሀገር ውጭም የሀገር ውስጥ ምናምን ሊኖረው ይችላል። እና ያ ያ ነገር ነው ያን አተርፋለሁ ብሎ ባሰ ህይወቱን አሳጦት ነበር። እንግዲህ እንኳን አላህ የዚህ አበቃ። ስልክ ያው አስቸጋሪ ነው። ቆዩ አንድ ልንገራችሁ፣ እኔ እስከ ስልክ በተያያዘ ማለት ነው። ከዚህ በፊት አንድ አዲስ ስልክ ገዝቼ ማለት ነው። የኔ ውስጥ ምን document አለው ተሰርቄም አይደለም። አዲስ ስልክ ገዝቼ ሳምንት አልተጠቀመኩበትም። ወላሂ ሳምንት የምን ሳምንት ነው ሀታ የላይኛው እንደዚህ ወረቀቱ አልተነሳም ነበር። ወደ 120 GB ነበረና ያው ከመንሱር ስልክ ባይወዳደርም ያው ያቅምቲ እኔ ትልቅ ያልኩ ስልክ ነበረ በሰዓቱ ዩቱብ እንትን ባልኩበት አካባቢ ነበረ። ከዛ ገዛሁትና ያው ታች ይዤ ወርጄ ግቢ ለማጠብ መስኮት ላይ አስቀመጥኩት። Earphone አድርጌ አስታውሳለሁ የሆነ እንትን እየሰማሁ ነበር ማለት ነው። እና እየሰማሁ ግቢ እያጠብኩ ምን ማድረግ እሱ እዛ ላይ ማስቀመጤን ረስቼዋለሁ ሲጀመር ማለት ነው። መስኮቱ ውሃ እየረሻው መስኮቱን በደንብ ነው ያጠብኩት። እናንተ ምን ትላላችሁ? ከዛ ስልኬም አብሮ እየታጠበ ነው። እኔ የማውቀው ነገር የለም ረስቼዋለሁ። ታጥቦ ታጥቦ ጠግቦ እንትን ሲል እኔ እየሰማሁ ስለነበረ earphone ስለነበረ ትዝ አላለኝም። የሆነ ጊዜ እንትኑ አለቀ ማለት ነው። ጸጥ አለ earphone ኑ። እኔ እሱን መስኮት ጨርሼ ሌላ መስኮት ጀምሬያለሁ። ግቢ እያጠብኩ ነው እንግዲህ ግቢ ሳጥብ ሁሌም እንደዚህ ረሻለሁ ማለት ነው። እና አንዱ መስኮት ቀይሬ ጸጥ ሲል በቃ አለቀ ብዬ ልቀይር ሲሄድ እሱ ታሞ ማን ያንሳው? ከዛ ውሃ ዋኝቶ ጨርሶ ነው ብዬ እንትን ብዬ እንደዚህ የለም በቃ ጸጥ ጸጥ አለ። አዲስ ነው፣ ሳምንት አልሞላውም። ገብታችኋል? ያሳዝንም ያሳዝናል። ከዛ እንትን ይሰጦቹ የለም የ5 ወር ምናምን ተብሎ ዋስትና ይቀየራል ከተበላሸ ስልኩ ምናምን ምናምን ይላሉ። ከዛ ያው ሳምንት ነው። ሴትዮ ደግሞ በሮዛ አስገቢው ቶሎ ብለሽ ለምን ይዘሽ ወጣሽ አለችኝ። እኔ እንጃ በቃ ማንም እንትን ብዬ እወጣለሁ እንደዚህ እያዳመጥኩ ምናምን እሰራለሁ ግቢ ሳጥብ ማለት ነው። ከዛ በሩዝ አስገባው 24 ሰዓት ቆየ፣ ምንም የለም ጸጥ አለ ማለት ነው።
ከዛ ምን አለፋኝ እኔ ያው 5 ወር ድረስ እንትን አለ አይደል ይሄ ሰጥተውኝ ስለሆነ የ5 ወር ምናምን አሁን ሳምንት ስላልሆነ ይቀይራሉ ብዬ እኔ አልተመቸኝም። ከኔ ጋር የገዛች ልጅ ነበረን እሷ እንድትወስዱ አደረግኩኝና ከዛ ምን ቢሉ ጥሩ ነው ሰዎቹ፣ ኧረ እባክሽ ልቀይርልሽ ተይ እንጂ ይሄ እኮ በራሷ ነው ያበላሸችው፣ ውሃ ደፍታበት ነው። እኛ ያልነው ደግሞ ስልኩ በራሱ የሆነ ችግር ካለው ቻርጅ እምቢ ካለ አልበራ ካለ ይሁን በቃ ስልኩ የራሱ የሆነ ችግር ካለ ነው እንጂ ይሄ ራሳችሁ ውሃ ደፍታችሁ እንዴት ነው የምንቀይረው? አንቀይረው ይዘሽ ሂጂ። ያን በጣም እንዴት እንዳናደደኝ ብዙም ያው ስልክን ቁጥርም የለውም አዲስ ነው፣ ግን ተናደድኩኝ። የምሬ ነው የምላችሁ። አሁንና አሁን አይፎን እንግዛልሽ ነው የምትሉኝ እርግጠኛ ነው ስትሰማ፣ አይ አልፈልግም፣ አመሰግናለሁ፣ አትግዙልኝ፣ ሽኩራን ምላችሁ ፈልጌ ነው ያው ከመንሱር የተያዘውና አይዞ እኔ ያስሮጠው ስልኩ ሳይሆን እኔ ያኔ እንደሱ ሮጬ ስልኬ ባገኘው ደስ ይለኝ ነበር። አሁን እዚህ ምጥቃ በጣም ከፋኝ። በጣም እንትን ነው ይሄ በቃ ምን ወደ የት ሩጥ ምን ያስሮጥሻል በሉኝ ብቻ አላውቅም። ከፋኝ። እንዴት ነው ሳምንት ሳልጠቀምበት ከ1,000 ሪያል ያልተናነሰ ገዝቼው እንዴት ነው 120 GB እንዴት እንዴት ይሆናል ብዬ በጣም ከፍቶኝ ነበርና አሁን መንሱር እኔ ስልኩ ነው እሱ ግን ያስከፋው ያን አይመስለኝም እና ያዛን ይመስለኛል። እንግዲህ ሌቦቹን አብዷል። በባለ ሀብት መስረቅ ከጀመራችሁ የእናንተ ነገር በጣም አሳሳቢ ሆኗል ማለት ነው። እና አይዞ እንኳን መላክ ከመኪናው አተረፈ። ከዚህ በኋላ ይህን ትምህርት ይሆናል ብዬ አስባለሁኝ። እጅን ይሄ ከመኪና እያወጣ ማወራጨት ታቆማለህ ብዬ አስባለሁኝ። እና ዋና አንተ መትረፍህ ነው፣ ችግር የለውም። ሌላ ደግሞ ይችኛዋ ተምሌላ የምታዩት ልጅ ያው በዳኒ ያወቃችሁ ዳኒ ሪያሎ ነው ሪሌሎ ነው የሚለው ዳኒ ሪል ስቴት ልበለው አላውቅምና በሱ ፍቅር ያው አብዳ ክሎሮክስ ጠጥታ እንደዚህ ሆስፒታል ገብታለች ማለት ነው። ቤት ዳኒ ያወቃችሁት ከሪ ዳኒ የማያውቅ የለም ከአብርሽ ከሚሰራው አረ እናውቃለን። ምንም ማብራራት አይጠበቅም እንደምትሉኝ አውቃለሁና እንግዲህ ክሎሮክስ ጠጥታ የዚህ ደረጃ ደርሳለች። ምን ትላላችሁ? የእውነት ነው። የምን ግጥም አድርጋ ጠጣችሁ። ግን የክሎሮክሱ እቃ በደንብ አጥባው ውሃ አስገብታ ግጥም ያለች ይመስለኛል። አላቅም ብቻ ይሄን አክል ደርሰላል እና የእውነት የእውነት ከሆነ ያሳዝናል። በአሁኑ ሰዓት ግን የሰው ብላችሁ ፍቅር ክሎሮክስን ጠጣላል ፍቅር ያዘኝ። የተኛው ፍቅር በአሁኑ ሰዓት እንደዛ ክሎሮክስ የሚያስጠጣ ፍቅር ካለ oh my gosh እንዴ ለምን አይኖርም? ይኖራል ልትሉኝም ሰው ይኖራል። ከ105% 10% ምናልባት ካለ ካለ ነው። ሚስትህ የጋራ ነች ምንድን ነው የሚል እንትን ያለበት ሰዓት ነው በአሁኑ ሰዓት። ፍቅረኛዬ ፍቅረኛህ ሚስትህ ፍቅረኛ የነበረች እያሉ አይደል የሚሰሩት እነሱ። እንዴት ነው ይሄ የሚያስጠጣው እንትን ማለት ነው። እና በእንደዚህ የምትጠጡ ካላችሁ ህይወታችሁ የምታጠፉ ካላችሁ ቀጥሉ በዚሁ ማለት ነው። ለምን እላችኋለሁ። አዎ ቀጥሉ ነው የምላችሁ። ግን ከመንሱር አይነቱ ከሀብታም ዘረፋ ይጠብቃችሁ። ሰላማችሁ ይብዛ። ቪዲዮ like አድርጉት። አመሰግናለሁ። Bye bye።